የራሱ ወገኖች ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ምን አደረጋቸው? ሰጣቸው ስለሚል የተቀበሉት አሉ። ኢየሱስ ሲመጣ ያልተቀበሉት አሉ። የተቀበሉት ግን ያደረጉት ምንድን ነው ሲባል በወርቅ፣ በከርቤ፣ በዕጣን ነው የተቀበሉት፣ በምስጋና ማለት ነው። እና እሱ ምን ማለት እንደሆነ ነግሬያችኋለሁኝ። እና ምስጋናን፣ ክብርን የሚሰጥ እና ደግሞ ሞቱን የሚያሳይ ነገር እንደሆነ አሳይቻችኋለሁ። እኔና እናንተስ በዚህ ዘመን ደግሞ እንዴት ነው ጌታ ኢየሱስ ክርስቶስን የምንቀበለው? ጌታ ኢየሱስ ክርስቶስን በምንቀበልበት ጊዜ ላይ ልክ እንደነዚህ ሰብአ ሰገሎች ኢየሱስ ክርስቶስን በማመስገን በተግባር ልናመልከው ልናገለግለው እንደሚገባ ተመልክተናል። በዚህ ውስጥ እንግዲህ የነካካን ያለፍነው ነገር እግዚአብሔር በቤተ ክርስቲያን ውስጥ ሕዝቡን በመስጠት ለመባረክ ስለሚፈልግ እነዚህ ሰብአ ሰገሎችን ምሳሌ አድርገን ከዛ በኋላ ወደታች series ይዘን የመጣ ነው እየተማርን የቀጠልነው ማለት ነው። እና ጌታ እግዚአብሔር አምላክ ሕዝቡን ለመባረክ ይፈልጋል። እና ግን በጣም በኢትዮጵያ ቤተክርስቲያን ቢሆን በዚህ ባለው በአሜሪካን ቤተክርስቲያን ወይም ደግሞ በተለያዩ ዓለማት ላይ ባሉት አብያተ ክርስቲያናት ውስጥና ወይም ከአብያተ ክርስቲያናት ውጭ ያሉ ቤተ ክርስቲያኖች ያደረጉትን፣ በተለይ ገንዘብን በተመለከተ ያደረጉትን abusement በእነሱ ፋንታ ሆኜ እግዚአብሔርንም ሕዝቡንም ይቅርታ መጠየቅ እፈልጋለሁ። ምክንያቱም ሁለት አይነት ነገር በቤተ ክርስቲያን ውስጥ ተከናውኗል። አንደኛው በጣም extremely ቤተ ክርስቲያን ቤተ ክርስቲያን እስከማትመስል ድረስ ወሬው ሁሉ፣ ስብከቱ ሁሉ፣ ትምህርቱ ሁሉ ገንዘብ ነው። አምጡ፣ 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 አምጡ የሚል ነው። ከዛም አልፎ extremely ከመሄዱ የተነሳ መሀረብ፣ ጨርቅ፣ ቲሸርት፣ ዘይት፣ ውሃ ለፈውስ የሚሸጥበት ዘመን ውስጥ እንደገባን አውቃለሁ። ይሄ በኢትዮጵያ ብቻም ሳይሆን በተለያዩ ሀገራቶች ላይ፣ በአፍሪካ ውስጥ እና በተለያዩ ሀገራቶች ላይ የሚደረግ ነገር ነው። ይህ በእውነት ለመናገር እንደ እግዚአብሔር ቃል ከፍተኛ የሆነ witchcraft ነው፣ ኃጢአት ነው። ምክንያቱም እግዚአብሔር አንድም ቀን፣ አንድም ቀን ሰማያዊ ስጦታውን ሸጦ አያውቅም። አንድም ቀን፣ never ever። እግዚአብሔርን በገንዘብ ለመግዛት መሞከር ከፍተኛ የሆነ የሰይጣን ስራ ነው። ቤተ ክርስቲያንን ለመጠቀሚያ በማድረግ፣ ረብ በመፈለግ business company ያደረጓት ሰዎች በጣም በእግዚአብሔር ፊት ከፍተኛ በደል ነው። ስለዚህ መጽሐፍ ቅዱሳችንን ስንመለከት የእግዚአብሔርን ስጦታ በገንዘባቸው ሊያገኙ የፈለጉትን ሰዎች ገንዘባችሁ ከእናንተ ጋር ይጥፋ ብለው የረገሟቸው። ትልቁ topic ኣችን ኢየሱስ ክርስቶስ ነው እንጂ ገንዘብ አይደለም። ሰውንም የምንሰበስበው ስለ ኢየሱስ ክርስቶስ ነግረን ክርስቶስን በማመን ጸጋውን እንደዚሁ በነፃ እንዲቀበል እንጂ ገንዘብ ከፍሎ እንዲያገኝ አይደለም። ምክንያቱም ገንዘብ ለማግኘት ተብሎ የሚሸጥ ዘይት፣ የሚሸጥ ጨው፣ የሚሸጥ ቲሸርት፣ የሚሸጥ ማንኛውም ነገር፣ ፈውስ ለማግኘት ተብሎ የሚሸጠው ነገር በአጠቃላይ በእግዚአብሔር ፊት እርኩስ ነው። እሱ ብቻም ሳይሆን ሻጮቹ በርኩሰት ውስጥ መሆናቸው ብቻም ሳይሆን የሚገዙትም በኃጢአታቸው ስለተባበሩ ይሄ ከፍተኛ ኃጢአት ነው፣ ከፍተኛ እርኩሰት ነው። ወይም በሌላ አባባል እናንተ ታማችሁ ተጨንቃችሁ ለመፈወስ ፈልጋችሁ ዘይት ገዝታችሁ የምታውቁ ሰዎች ካላችሁ በእግዚአብሔር ፊት ተንበርክካችሁ ስቅስቅ ብላችሁ አልቅሱ። ይሄ ለምን መሰላችሁ? የክርስቶስ ኢየሱስን በመስቀል ላይ በነፃ የከፈለልንን የቆረሰልንን ስጋ ያፈሰሰልንን ደም በገንዘብ ለመግዛት ያደረግነው ነገር የመስቀሉን ስራ ያቃልለዋል። ምክንያቱም አንድንም ሰው ሳያስከፍል እንዲሁ በነፃ በመስቀል ላይ ኢየሱስ ክርስቶስ ደሙን አፍስሶልናል፣ ስጋውን ቆርሶልናል፣ በመገረፉም ቁስል ተፈውሰናል።
ገንዘብ አያስፈልገውም፣ ወርቅ ብር አያስፈልገውም። የክርስቶስን ነገር ለመግዛት አይደለም ገንዘብ የምንሰጠው፣ ወይንም ደግሞ ከእግዚአብሔር ዘንድ የሆነ ረድኤትን በረከትን ጎትተን ለማውረድ በገንዘባችን እግዚአብሔርን ልንደልለው ፈጽሞ አንችልም። ስለዚህ አንደኛው extreme የሄደው ነገር ምንድን ነው ቢባል የእግዚአብሔርን ነገር ለመነገጃና ለመሸቃቀጫ ያደረጉት በዓለማችን ብዙ ሰዎች ስላሉ ስለነሱ በእግዚአብሔር ፊት ንስሐ እገባለሁ። እናንተንም እንደ ቤተ ክርስቲያን የማሳስባችሁ ነገር እንደ እግዚአብሔር ቃል አንድም ነገር አንድም ነገር የእግዚአብሔርን ነገር ለማግኘት ገንዘብ እንዳታወጡ። ምንም አይነት ትብብር አይኑራችሁ። አምላካችሁ እግዚአብሔር ቸር ነው፣ እመኑት፣ እንዲሁ በነፃ ይፈውሳችኋል። ፈውስን ተፈውሰው ከለምጽ የዳኑትን ገንዘብ የተቀበሏቸው እነ ግያዝ ሰዎቹ ላይ የነበረው ለምጽ በእነሱ ላይ ተጣብቆባቸዋል። ስለዚህ የእግዚአብሔር ፈውስ በነፃ ነው። ክርስቶስም ለሐዋርያቶቹ በ warning የነገራቸው ነገር ቢኖር ስለ ፈውስ፣ ስለ ተአምራት፣ ስለ እግዚአብሔር ነገር ሲነግራቸው በነፃ ተቀበላችሁ በነፃ ስጡ ነው ያለው። Which means ዋናውን ዋጋ የከፈለው ኢየሱስ ነው። ክርስቶስ ዋጋውን ስለከፈለ ያ የከፈለውን ዋጋ ሐዋርያቶቹ ይዘው ሲሄዱ ሰው በፈውስ ሲንበሻበሽ፣ ሲባረክ፣ እግዚአብሔር ሲገናኘው፣ ታላቅ የሆነውን የእግዚአብሔር መንግስት ሲወርስ፣ ሰላምና ደስታ ሲያገኝ ገንዘብ እንዳታስከፍሉት ተጠንቀቁ ነው ያላቸው። ለምን? እኔ እናንተን ስሰጣችሁ በነፃ ነው የሰጠኋችሁ፣ ይህንን ነገር ሄዳችሁ በነፃ ስጡት ነው ያለው። ትልቁ በደል የእግዚአብሔርን ነገር በገንዘብ ለመግዛት መሞከር። እመኑኝ፣ ዘይቱን ስላልገዛችሁ ፈውስ አይቀርባችሁ፣ ስላላመናችሁ ነው ፈውስ የሚቀርባችሁ። ብታምን ሁሉ ይቻላል ተብሎ ተጽፏል። ብታምኑ እግዚአብሔር በእናንተ ላይ በረከትን ያፈሳል። ፈጽማችሁ ይሄን ነገር አታርጉ። ይሄ በፕሮቴስታንት እምነት ውስጥ ስላለ እንጂ የተለያየ ክፍላት ሀገራትንም ስጎበኝ በአደባባይ የተገለጠ ነገር ስለሆነ አልክደውም። በኢየሩሳሌም ነበርኩኝ። ኢየሩሳሌም ውስጥ ክርስቶስ የተሰቀለበት መቅደስ ውስጥ ሶስት አይነት ቤተ ክርስቲያናቶች አሉ። እዛ ውስጥ በዛ ቤተ ክርስቲያን ውስጥ ለፈውስ፣ ለበረከት፣ ለምናምን እየተባለ የሚሸጥ ዱቄት የሚመስል ነገር፣ ዘይት የሚመስል ነገር ብዙ ነገር አይቻለሁ። በ evangelical church ኦች ውስጥ ብቻ አይደለም። ወደ ጎንደር፣ ወደ አክሱም ጽዮን፣ ወደ ተለያዩ ሀገራቶችን ክፍላት ሀገር ላይ ሄጃለሁ። እዛም ደጁ በሩ ላይ የኦርቶዶክስ ቤተክርስቲያን በር ላይ ይሸጣል። እምነት የሚባል ዱቄት የሆነ አመድ የሆነ ነገር ምን እንዲባል ነው? ሰው እንዲፈወስ። ይሄ ሁሉ እንደ እግዚአብሔር ቃል ሲታይ ኃጢአት ነው። የእግዚአብሔር ፈውስ እንዲሁ በነፃ እንጂ አንድም ቀን ክርስቶስ ፈውሶ ዋጋ አስከፍሎ አያውቅም። ለምን ሲባል ቸር ነውና፣ ምሕረቱ ለዘላለም ነውና፣ ስሙ የተባረከ ይሁን። በነፃ የሰጠን ጌታ ይባረክ። ኢየሱስ ጌታ ነው። ይሄ ከሆነ ሀብታሞች ሲፈወሱ፣ ድሃዎች ደግሞ ከነበሽታቸው ሲኖሩ ይቀራሉ። ነገር ግን የሰው ፊት አይቶ የማያደላ ጌታ እንዲሁ ፈውሱን ሰጥቶናል። ክብር ለኢየሱስ ይሁን። ፈውሱን ሰጥቶናል። ስለዚህ ይሄን እናደርጋለን እና በእንዲህ አይነት abusement ባለበት church አካባቢ ያሳልፋችሁ ከሆነ፣ በተለይ አሜሪካ ውስጥና የተለያዩ አገራቶች ላይ ያሉ የሀበሻ ቸርቾች፣ የዲያስፖራ church ከተለያየ denomination ውስጥ የተጠራቀመ ነው። እዚህ ውስጥ አሁን በጠይቅ የሙሉ ወንጌል ቤተክርስቲያን አለ፣ የቃለ ሕይወት ቤተክርስቲያን አለ፣ የተለያዩ ቸርቾች አሉ። የመካነ ኢየሱስ ቤተክርስቲያን አባላቶች የነበራችሁ አላችሁ። እናንተን ሰብስበን ስናገለግላችሁ የመጣችሁበት background ብዙ ነገር አሳይቷችኋል። ቢያንስ ሁለት ነገር ጠቅለል አድርጌ የምነግራችሁ፣ አንድ፣ ገንዘብን መጠቀሚያ አድርገው abuse ያደረጉ በተለይ በዚህ ዘመን የፈሉ አገልጋዮች አሉ። እኔ fundraise ቢደረግ ችግር የለብኝም። የሆነ ፕሮጀክታችሁን አሳይታችሁ ህንፃ ልንገነባ ነው ወይንም ልናደርግ ነው ብለው ሰዎች ለዚህ አዋጡ ቢባል ከፈውስ ጋር፣ ከምህረት ጋር፣ ከግዢ ጋር ስለማይገናኝ በነፃ ሰው የሚያደርገው ነገር ነው። I agree with that። ነገር ግን ፈውስ እንድትፈወስ ይሄን ዘይት ግዛ፣ ጨው ግዛ የሚለው በእውነት የእግዚአብሔርን አሰራር የእግዚአብሔርን ጸጋ መግፋት ነው፣ ኃጢአት ነው። ሌላው ሁለተኛው ደግሞ extremism ምንድን ነው? ገንዘብ የሚለውን ቋንቋ በቤተ ክርስቲያን ውስጥ ማውራት እንደ ስጋዊነት፣ እንደ ነውር፣ እንደ ምድራዊ ሰውነት የሚቆጠርበት ነው። ያኛው extreme ገንዘብን በጣም አድርገው ነው የሚጠቀሙበት፣ ንግድ ቤት አድርገውታል ጸሎት ቤቱ። ይሄኛው ደግሞ ምንድን ነው? ጨርሶ ስለ ገንዘብ ማውራት ኃጢአት የሆነበት። መጽሐፍ ቅዱስ የደፈረውን ነገር እኛ ልንፈራው አይገባም። ትልቁ ነገር ምንድን ነው? መጽሐፍ ቅዱስ የሚያስተምረውን ትክክለኛ doctrine፣ sound doctrine ማስተማር ነው ያለብን። መጽሐፍ ቅዱስ discuss ካደረገው፣ መጽሐፍ ቅዱስ ለትምህርታችን ተጽፎልን ከሆነ እሱን ማስተማር ስጋዊነት አይደለም። ስለዚህ ignore ስለሚያደርጉት ህዝቡ ከበረከቱ ይጎድላል። ምክንያቱም መጽሐፍ ቅዱስ በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ደግሞ ያጭዳል ተብሎ ተጽፏል። በመስጠታችን ውስጥ እግዚአብሔር በረከት እንዳለው መጽሐፍ ቅዱስ ይናገራል። ትክክለኛውን doctrine ማስቀመጥ መቻል አለብን። ያንን ካላደረግን ህዝቡን ድሃ እናደርገዋለን። ድሃ የሚሆነው ህዝቡ ለምንድን ነው? በመስጠት ውስጥ የሚገኘውን በረከት ስለማያውቅ። መጽሐፍ ቅዱስ እዛ ውስጥ ያስቀመጠው በረከት እንዳለ የእግዚአብሔር ቃል ይናገራል። ለተከታታይ ሳምንታት በብዙ አይነት መንገድ ተናግሬያለሁ። ስለዚህ ትክክለኛውን doctrine በማስተማር ሰው አሃ ይሄ ነው እንዴ ብሎ በትክክል ገንዘቡን ቢጠቀም እግዚአብሔር እንደሚባርከው መጽሐፍ ቅዱስ ይናገራል። አንድ ነገር ላስምርላችሁና አጭር ጸሎት አድርጌ የዛሬውን ቃል በጥቂቱ አካፍላችኋለሁ። እግዚአብሔር ፊት መጥተን ለእግዚአብሔር መስዋዕታችንን ስንሰዋ እግዚአብሔርን አታለን ወይም ደልለን ወይም እንዲህ አድርግልኝ እንዲህ አደርግልሃለሁ ለማለት ሳይሆን እግዚአብሔር ከሰጠን ነገር፣ እግዚአብሔር ከባረከልን ነገር፣ እግዚአብሔር ካደረገልን ነገር ብሉይ ኪዳንም ላይ አዲስ ኪዳንም ላይ የሚናገረው ቃል አለ። ምን ይላል? እንደምትችሉት መጠን፣ እግዚአብሔር እንደሰጣችሁ እንደባረካችሁ መጠን አምጡና ለእግዚአብሔር ሰውት ይላል። ያ ማለት ምን ማለት ነው? እግዚአብሔር ሲባርከን አምጥተን ለእግዚአብሔር ምስጋና ለማቅረብ ነው የምናመጣው። እንዲሰጠን ብለን አይደለም፣ already ስለሰጠን። ይለያያል አይለያይም? የሚለያየው በምንድን ነው? እግዚአብሔር ሆይ ሰጠኸኝ፣ ጤና ሰጠኸኝ፣ ኃይል ጉልበት ሰጠኸኝ፣ ሰርቼ መግባት እንድችል ረዳኸኝ፣ ጌታ ሆይ ገንዘብ ሰጠኸኝ፣ እርሻዬን ባረክ፣ ከተማዬን ባረክ፣ እንደ ቃል እንደተናገርከው በሁሉ ባርከኸኛልና እግዚአብሔር ስለ ባረከኝ እባርክሃለሁ፣ አመሰግንሃለሁ ብለን ለእግዚአብሔር ስንሰጥ እግዚአብሔር ደግሞ ይላል መጽሐፍ ቅዱስ የበለጠ መዝራት እንድትችሉ ይሰጣችኋል። ያ የእግዚአብሔር part ነው መስጠቱ። እኛ ደግሞ እግዚአብሔርን ማምለክ የእኛ part። በጌታ በኢየሱስ ስም በዚህ የተባረካችሁ ክብር ለኢየሱስ ይሆን። ስለዚህ ሁለቱም ትክክል አይደለም። ስለ ገንዘብ ቤተክርስቲያን ውስጥ ማውራት እንደ ስጋዊነት ሊቆጠር አይገባውም፣ እንደ ምድራዊነት ሊቆጠር አይገባውም። እንደውም አልፎ ገንዘብ አምላክ የሆነበት ጊዜ አለ። ስለዚህ አምላክ አይደለም እኛ ላይ። ነገር ግን መጽሐፍ ቅዱስ የሚናገረው ነገር ማስተማር የቤተ ክርስቲያን ፓስተሮች ኃላፊነት ነው፣ አደራ ነው። በትክክል ሰው አውቆ በዛ ቢመላለስ እግዚአብሔር ሕዝቡ ላይ ጠሉን ያንጠባጥባል። አሜን ነው ወይ? ሕዝቡን ባርክ እያለ ወንድሜ አበራ ሲጸልይ፣ እዚያ ያሉ ሰዎች ሲጸልዩ በጸሎታቸው ይባረካሉ። ከጸሎቱ ጋር አብሮ ደግሞ የእግዚአብሔርን ቃል ሰው ቢረዳና ቢያቅና እንደ ቃሉ ቢመላለስ እግዚአብሔር ተአምራትን ያደርጋል። ኧረ አሜን ነው ወይ? በጌታ በኢየሱስ ስም የእግዚአብሔር ረድኤት ወደ ቤታችሁ ይግባ። የእግዚአብሔር በረከት ወደ ቤታችሁ ይግባ። ክብር ለኢየሱስ ይሁን። ስለዚህ ትክክለኛውን doctrine መማራችን በጣም አስፈላጊ ነው። አጭር ጸሎት እናድርግና የእግዚአብሔርን ቃል ለጥቂት ደቂቃ እንካፈላለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ዛሬው ቀን እናመሰግናለን። ሰበሰብከን ልታስተምረን፣ ሰበሰብከን ልትናገረን፣ ሰበሰብከን ጌታ እግዚአብሔር ሆይ፣ ስለዚህ በኢየሱስ ክርስቶስ ስም እናመሰግንሃለን። የሰበሰብከን አምላክ እግዚአብሔር አሁንም ደግሞ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል እንድትገናኘን፣ እንድትባርከን፣ መንፈስ ቅዱስ ሆይ ታላቅ ነገር በሕይወታችን እንድታደርግ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ጌታ እግዚአብሔር ሆይ እያንዳንዱን ሕዝብ እንድትባርከው እኔ እጸልያለሁ። የተማርነው ትምህርት ወደ ውስጣችን ገብቶ ጌታ ሆይ በትክክለኛ doctrine ከአንተ ጋር እንድንገናኝ እንዳንስት በጌታ በኢየሱስ ስም እንድትጠብቀን እኔ እጸልያለሁ። ሁሉ ለስምህ ክብር ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ላይ የጀመርኩትኝን ሐሳብ ጥቂት ነገር እናገርበትና እንድንጸልይ እፈልጋለሁ። እንድንጸልይ እፈልጋለሁ።
ቤተ ክርስቲያን በምድር ላይ እግዚአብሔር ጌታ ኢየሱስ ክርስቶስ ሲተክላትና ሲያስቀምጣት ለምንድን ነው ያስቀመጣት ብንል ካስቀመጠባቸው ነገሮች ከብዙዎቹ ጥቂቱ ነው የምነግራችሁ። አንደኛው ባለፈው ሳምንት እንደተማርነው እግዚአብሔር እንድናመልከው ቤተ ክርስቲያን ሰብስቧል። አሜን አሜን። ምን እንድናደርገው? አመልከዋለሁ በሉ እስኪ። ይኸውላችሁ መጽሐፍ ቅዱስ በአንድነት ተሰብስቦ እግዚአብሔርን ስለማምለክ ብዙ ቦታ ላይ ይናገራል። በብሉይ ኪዳንም በአዲስ ኪዳን። ብዙ ሕዝብ ባለበት እግዚአብሔርን አመሰግነዋለሁ ይላል ዳዊት። ብቻውን አያመሰግነው? ያመሰግነዋል። ግን ብዙ ሕዝብ ባለበት ደግሞ እግዚአብሔርን ማመስገን ለዳዊት እንደ ንጉሱነቱ ብዙ ሕዝብ ስላሉት ማለት ነው። ያ የእግዚአብሔር ፈቃድ ነው። አንተ አሕዛብ ሆይ እግዚአብሔርን አመስግን አይደለም የሚለው። አሕዛብ ሁላችሁ እግዚአብሔርን ምን በሉት? አመስግኑት። ስለዚህ በህብረት ማመስገናችን ራሱን የቻለ ለእግዚአብሔር ክብር ነው፣ ምስጋና ነው፣ አምልኮ ነው። ከዛም አልፎ ተርፎ ደግሞ እግዚአብሔር ለሕዝቡ ያዘጋጀው በረከት አለ። አሜን በሉ። ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። ለምን? እግዚአብሔር በዛ ምኑን አዟል? እስኪ በረከቱን በሉ። በመሰብሰባችን ውስጥ ብቻ የሚለቀቅ blessing አለ። እንደፈለግ ቤቱን በርን ዘግተህ ብትጸልይ ማታገኘው በረከት ስትሰበሰብ የምታገኘው በረከት አለ። መንፈስ ቅዱስ ሌሊት ምን አለኝ መሰላችሁ? ሕዝቤን እንደዚህ በላቸዋል፣ ሰንበታቴን አክብሩ በላቸዋል። ሰንበታቴን አክብሩ በላቸዋል። እኔ ከማውቀው doctrine ጋር ተጋጨብኝ፣ ታገልኩ ይህን ነገር ላለመናገር። ሰው የሰንበት ጌታ ነው፣ ሰንበት ለሰው ነው እንጂ የተፈጠረው ሰው ለሰንበት አልተፈጠረም ምናምን ማዕት ጥቅሶች ብቻ ታውቃላችሁ። ስነ መለኮቱ ስትማሩ በጣም ብዙ ነገር ይመጣል። የእግዚአብሔርን ድምፅ ጌታ ሆይ ምንድን ነው ይሄ ነገር ብዬ በውስጤ ስጸልይ በመሰብሰብ በሰንበት እየመጡ እንዲያመልኩ ንገራቸው አለኝ ጌታ። ከ3 ሳምንት በፊት ደግሞ እግዚአብሔር ምን አለኝ? እንዲህ ብለህ ተናገር አለኝ። Hard ስለሆነ መልእክቱ ያዝኩት፣ ግን አሁን ከመጣልኝ እናገራለሁ። መንፈስ ቅዱስ ምን አለኝ? ትኩስ ወይ በራድ አይደለህምና ልተፋህ ነው ብለህ ተናገር አለኝ። ምናልባት በክርስትና ሕይወታችሁ ላይ እየቀለዳችሁ ያላችሁ ሰዎች ካላችሁ ዛሬ ንስሐ ግቡና be serious። እግዚአብሔር የሚዘበትበት አምላክ አይደለም። በመፍራትና በመንቀጥቀጥ ልናመልከው የሚገባ ክቡር የሆነ አምላክ ነው። ስለዚህ እንዳይተፋችሁ በራድ ወይ ትኩስ ሳትሆኑ አትቅሩ። ወይ በራድ ሁኑ ወይ ትኩስ ሁኑ። እግዚአብሔር ትኩስ እንድትሆኑ ይፈልጋል። እስኪ አሜን በሉ። እስኪ ትኩስ እንድትሆኑ እግዚአብሔር ይፈልጋል። የተቀጣጠላችሁ እዚህ ቦታ ላይ እግዚአብሔር በጣም የቀባቸው የእግዚአብሔር ሰዎች በተለያየ አይነት ጊዜ ላይ እግዚአብሔር ተጠቅሟባቸው መልእክት አስተላልፏል። በመንፈስ የምንቃጠል ሰዎች እንድንሆን፣ የዳንን ሰዎች እንድንሆን፣ እግዚአብሔር ጋር የተጠጋን ሰዎች እንድንሆን፣ ክርስትናችንን በቀላሉ እንዳንይዘው እግዚአብሔር ዛሬ ይናገራል። ምክንያቱም ክርስትናን በቀላሉ የሚይዝ ሰው በራድ ሰው ማለት እሱ ነው። ሲመቸው የሚከተለው፣ ሳይመቸው የማይከተለው። ምናልባትም ይሄን ቪዲዮ የሚያዩ ሰዎች በየቤታቸው ያሉ be serious። በራድ ወይ ትኩስ ካልሆናችሁ ጌታ ይተፋችኋል። ሰንበታቱን እንድታከብሩ፣ ሰንበታችን ኢየሱስ ነው። ኢየሱስን እንድታከብሩ። ሰንበት ሲባል በቤት ውስጥ አይከበርም። ሰንበት የሚከበረው በጉባኤ ውስጥ ነው። እርሻቸውን ትተው፣ ንግዳቸውን ትተው በጌታ በእግዚአብሔር መቅደስ ቤት ውስጥ ተገኝተው እግዚአብሔርን ያመልኩታል። ያ ነው ሰንበት ማለት። ሰንበት ማለት ሌላውን ነገር ሁሉ ትታችሁ፣ አያስፈልጋችሁም፣ ያስፈልጋችኋል። ሁሉን ትታችሁ ግን የእግዚአብሔር ቃል የሚሰበክበት፣ ጸሎት የሚጸለይበት፣ የእግዚአብሔር ቃል የሚነገርበት፣ በአንድ ላይ የምናመልክበት ሰንበታችን እሱ ስለሆነ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ ይናገራችኋል። ሰንበታቱን አክብሩት። የብዙ ሰዎች ሰንበት ይለያያል። የአንዳንዶቹ ቅዳሜ፣ የአንዳንዶቹ ለምሳሌ አረብ ሀገር ያሉት አርብ እሁዳቸው ለነሱ እሱ ነው። በተለያየ ዓለማት ያሉት ደግሞ እሁድ። ግን ቀኑ ሳይሆን ሰንበቱ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መንፈስ ውስጥ ተገኝተን እግዚአብሔርን የምናመልክበት ጊዜ ነውና አይቅለልባችሁ። እግዚአብሔርን ማምለክ እንደ ጥቂት ነገር መስሎ አይታያችሁ። ኢያሱ በመጨረሻው ሰዓት ላይ በእድሜው መጨረሻ አካባቢ ሲናገር የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልከዋለን። ወገኖች ሆይ፣ ዛሬ እግዚአብሔርን ማምለክ መርጣችሁ ከሆነ seriously ህይወታችሁን ያዙትና እግዚአብሔርን አምልኩት። ላይመች ይችላል፣ ሊመች ይችላል፣ ሊሆን ይችላል፣ ላይሆን ይችላል። በጊዜው አለጊዜው እግዚአብሔር አምላክ ይመለካል። አምልኮ የገባቸው ሰዎች የተናገሩት ቃል ምንድን ነው ብትሉኝ፣ አምልኮ የገባቸው ሰዎች የተናገሩት ስራ ምንድን ነው ሲባሉ ስራዬ engineering፣ ስራዬ ዶክተር፣ ስራዬ እንደዚህና እንደዛ አላሉ። ነገር ግን ስራዬ አሉ አምልኮ የገባቸው ባህሩንና የብሱን የፈጠረውን የሰራዊት አምላክ እግዚአብሔርን አመልከዋለሁ። የምታመልኩ ሰዎች እግዚአብሔርን አመስግኑ። ሃሌሉያ። እግዚአብሔርን ማምለክ ስራ ነው። ወንጌል ሰባኪነት ስራ ነው። ለእግዚአብሔር መንግስት መኖር ስራ ነው። የሚቀለድበት አይደለምና ዛሬ ቀኝ ኋላ ዙር ብላችሁ ከጠፋችሁበት ስፍራ ተመልሳችሁ እግዚአብሔርን ማምለክ ጀምሩ። በግል መሰዊያችሁ ላይ አምልኩት፣ በህብረት አምልኩት። እግዚአብሔርን ማምለክ፣ ቤተ ክርስቲያን መጥቶ በእግዚአብሔር ፊት መዘመር፣ ማምለክ፣ መስገድ፣ ማጨብጨብ፣ ምስጋና ለእግዚአብሔር መሰዋት ቀላል መስሎ እንዳይታያችሁ። አንድ ነገር ልንገራችሁ። በእግዚአብሔር ጉባኤ ውስጥ መጥታችሁ 1 ሰዓትና 2 ሰዓት አምልካችሁ የምትሄዷት ያቺ ሰዓት በእናንተ ላይ የተዘረጋውን፣ ሳታውቁት የተዘረጋውን ክፉ ነገር ይሰብራል። እዚህ አምልካችኋል፣ ጌታን አክብራችኋል፣ ከፍ አድርጋችኋል። የነ ሐዋርያው ጳውሎስ በእስር ቤት ውስጥ ሆነው እንደዛ ተደብድበው በሞትና በሕይወት መካከል ተጠርዘው ባሉበት ጊዜ ላይ እግዚአብሔርን ሲያመልኩት፣ ሲዘምሩ፣ ለእግዚአብሔር ክብር ሲሰጡት እግዚአብሔር አምላክ የእነሱም ብቻ አይደለም፣ በወህኒ ቤት ውስጥ የታሰሩትን ሰዎች ሁሉ እስራታቸውን ፈታ።
አሜን ነው።
አጨብጭባችሁ ለጌታ ክብር አምጡለት። ኢየሱስ ጌታ ነው። እግዚአብሔርን ማምለክ እስራት ይፈታል። እግዚአብሔርን ማምለክ ፈውስ ያመጣል። እግዚአብሔርን ማምለክ ክብርን ያመጣል። እግዚአብሔርን ማምለክ anointing ያመጣል። እግዚአብሔርን ማምለክ የእግዚአብሔርን ክብር ያመጣል። እግዚአብሔርን ማምለክ የእግዚአብሔር እጅ እንዲዘረጋ ያደርገዋል። አሜን ብላችሁ አጨብጭቡልኝ። ለእሱ ክብር ይሁን። ሃሌሉያ። የማይቻል ነገር በምድሪቱ ላይ በተፈጠረ ጊዜ ሁለት ነገስታቶች ወደ ኤልሳ ወደ ተባለ አንድ ምስኪን ሰው መጡ። ወደዚህ ኤልሳ ወደ ተባለው ነቢይ ወደ ምስኪኑ ሰው ሲመጡ አንደኛው ጣዖት አምላኪ ስለሆነ ንጉሱ አንተን እንኳን ዝም በል እባክህ ብሎ ገሰጸው። ግን ይሄኛው እግዚአብሔርን የሚፈራ ንጉስ ስለሆነ ስለ እሱ ስል እሱን ባላፍር ኖሮ አንተን አልሰማህም ብሎ አሁንም ያስፈልገኛል፣ ምድሪቱ ላይ ከብቶቹ ሊሞቱ ነው፣ ሰው ሊያልቅ ነው፣ የጦር ሰራዊቱ በውሃ ጥማት ሊጠፋ ነው። በዛን ወቅት ላይ worship ን የገባው ሰው፣ አምልኮን የገባው ሰው አንድ ነገር እፈልጋለሁ አለ። ትንቢት ከመናገሬ በፊት አንድ ነገር እፈልጋለሁ። ምንድን ነው? ባለበገና አምጡ። ለምን አመልከዋለሁ? ለምን አከብረዋለሁ? ለምን ከፍ አደርገዋለሁ? ለምን አመሰግነዋለሁ? ለምን? ምክንያቱም እሱን worship ሳደርግ የሚፈጠር ተአምራት እንዳለ ተለማምጄዋለሁ። ከኔ በፊት የነበረው ንጉሥ ዳዊት በገና እየደረደረ የእግዚአብሔርን ክብር እንዳመጣ አውቀዋለሁ። በንጉሥ ፊት የሚደረገው በገና ነው የሚደረደረው። ሳኦል በጭንቀት ውስጥ ሆኖ እያለ ክፉ መንፈስ ሲያሰቃየው ከኔ በፊት የነበረው ለእግዚአብሔር እንደ ልቡ የሆነለት ዳዊት ሌላ ነገር አይደለም ያደረገው። ንጉሱ ፊት ሄደው አጫጭር ሰዎች የሚያስቁ ነበሩ፣ የነገስታት አጫዋች የተባሉ፣ እነሱ ሁሉ ቀልደዋል፣ ፈውስ የለም። የሀገሩ comedians መጥተዋል፣ ፈውስ የለም፣ በረከት የለም። ነገር ግን ሳኦል በተጨነቀበት ጊዜ ዳዊት በተጠራ ሰዓት ላይ እሱም እንደ ሌሎቹ ኮሜዲ አይደለም ያቀረበው። እኔ አንድ ቀን ኢየሱስ ክርስቶስ ኮሜዲ ሲናገር አይቼው አላውቅም። ነገር ግን የሕዝብን ሰንሰለት ይበጣጥስ ነበር። ዳዊት ኮሜዲ ሊያቀርብ አይደለም የቀረበለት፣ በገና አምጡልኝ ያለው። በገናውን በደረደረ ጊዜ ክፉ መንፈስ ተመታ ይላል። ሃሌሉያ! በእግዚአብሔር ፊት መጥታችሁ እግዚአብሔርን ስታመልኩት፣ በገናውን ስትደረድሩት የማታውቁት እያልክ ነው worship የምታደርገው። ቅዱስ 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 የሰራዊት ጌታ እግዚአብሔር እያልክ ማምለክ ስትጀምር መናፍስቶቹ እዛ አካባቢ የመቆም ኃይል የላቸውም። They can't resist the presence of the Lord. የእግዚአብሔርን ሕልውና መቋቋም አይችሉም። ብዙ ጊዜ አጨብጭቡ፣ እልል በሉ ስላችሁ ሆን ብዬ ነው ማድረገው። ምክንያቱም በጉባኤ ውስጥ ነው የእግዚአብሔር እልልታና ጭብጨባ ያለው። መስጊድ ብትሄዱ አታገኙትም። Hinduism፣ Buddhism ወይም የተለያዩ ቦታ ላይ ብትሄዱ አታገኙትም። እግዚአብሔር የሚከብረው ጭብጨባው፣ እልልታው፣ ምስጋናው፣ ጩኸቱ ያለው በእግዚአብሔር ፊት ነው። ኢየሱስ ጌታ ነው። የትም ስፍራ ላይ ስታጨበጭቡ የሚመቱ መናፍስቶች አሉ። ስታጨበጭቡ የሚመጣ በረከት አለ። ዳዊት ሲዘምር መንፈሱ ይለቀውና ሳኦል ነፃ ይወጣል። Delivered ይሆን ነበር። Deliverance worship ውስጥ አለ። ፈውስ worship ውስጥ አለ። ላታዩ ትችላላችሁ፣ በስጋችሁ feel ላታረጉ ትችላላችሁ። አምስቱ የስሜት ሕዋሳቶቻችሁ ሊነግሯችሁ ላይችሉ ይችላል። ነገር ግን የእግዚአብሔር ቃል እውነት ነው። ጠላትን እግዚአብሔር በአምልኮ ውስጥ ይመታል። ሃሌሉያ፣ ይመታል። ስለዚህ ኤልሳዕ ይሄን ምስኪን ነቢይ መጥተው ሲያናግሩ ነው ዳዊት ሲያደርግ የነበረው እኔም በሕይወት የተለማመድኩት አንድ ነገር አለ። እግዚአብሔርን በምናመልክበት ጊዜ ላይ የሚፈጠር ነገር አለ። በረሃ ነው፣ ምንም ነገር የለም። ከብቶቹም እንስሳቶቹም የጦር ሰራዊቶቹም ሊጠፉ ነው። አዎ፣ ባለበገና አምጡ፣ ባለበገና አምጡ። እሱ ጋር ያለው ከዛስ በኋላ ልክ ባለ በገናው መደርደር በጀመረበት ጊዜ ላይ የሆነው ነገር ምንድን ነው? የእግዚአብሔር እጅ በኤልሳዕ ላይ መጣች። ስሙ ይባረክ። ሁሌ እጁን እየዘረጋ ጠላትን የሚመታልን ጌታ፣ ሁሌ እጁን እየዘረጋ የሚባርከን ጌታ ስሙ የተባረከ የተመሰገነ ከፍ ከፍ ያለ ይሁን። በጩኸታችሁ በእልልታችሁ አመስግኑት። ሃሌሉያ! በጭብጨባዎቻችሁ ክብር ለእሱ ይሁን። እጁን ለሚልክልን ለእግዚአብሔር ክብር ይሁን፣ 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 ክብር ይሁን በሰማይ፣ ክብር ይሁን በምድር። ክብር፣ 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 ክብር። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ክብር